ተመልካቾቻችን አሁን እንቀጥላለን። ድንቅ ሀገሮች ነን። በኢትዮጵያ ቴሌቪዥን ያልደረስንበት ቦታ የለም። ባቱ፣ አዳማ፣ ጅማ፣ አጋሮ፣ በደሌ፣ በሻሻ፣ በቅርብ ደግሞ በጎፋ ሳውላ ተርጫ
ነበርን። አሁን ደግሞ በአሪ ዞን ላይ ነው የምንገኘው። ወሰት ላይ ነው ያለነው። ከመጀመሪያው ጀምሮ ለየት ባለ መልኩ ተቀብለውናል። እጅግ እጅግ በጣም ነው የማመሰግነው።
እኛም እንወዳችኋለን። የኢትዮጵያ ቴሌቪዥን ከአሪ ዞን አስተዳደር ጋር በመተባበር ያለነው አሪ ነው፣ ወሰት ነው ያለነውና ወሰት ነው። ለወሰት ሞራል ይገባቸዋል። የወሰት ቀበሌ ነዋሪዎችን በሙሉ ፊት ለፊታችን ትልቅ ተራራ አለ። እዛ ላይ እንወጣለን። እዛ ጫፍ ላይ ሆነን እጃችንን ወደዚህ እናውለበልባለን። ቀድሞ ለደረሰው ተወዳዳሪ 100 ነጥብ እንሰጣለን። በሮጣ አይደለም፣ ብልሃት ባለው ነው። በሮጣ አይደለም፣ ጠንካራ በሆነ ነው። በሮጣ አይደለም፣ አግባቡን ተከትሎ በሄደ ነው እና እዛ ስትደርሱ በጣም ትልቅ ነጥብ ይጠብቃችኋል። አሁንም ያለ ነው
ወሰት ነው ያለነው። ውድድራችንን ስንጀምር ሁለቱ መለያየት አይችሉም።
መለያየት አይቻልም። እሷን ጥለህ ቀድመህ እዛ ባገኘ አይሆንም። ተያይዛችሁ እኩል ነው መግባት ያለባችሁ። ተራራው ላይ ጫፍ ላይ ስትደርሱ፣ እዛ ስንደርስ ጥያቄዎች አሉን። ተመልካቾቻችን አሁን ወደ ውድድሩ ቦታ መሄድ ነው። ብልሃት ያለው ብቻ ነው የሚያሸንፈው። ይህ ድንቅ ሀገር ነው። እያያችሁ እናንተም ዳኛ የምትሆኑበት። አሁን ቀጥታ ወደ ቦሰት ሀገር ተራራ ላይ እንወጣለን። አንድ፣ ሁለት፣ ሶስት፣ ቀጥሉ። ዳይ።
Gofa sotto.
ተመልካቾቻችን አሁንም ሀገር ተራራን በመውጣት ላይ ነን። ከኋላ እዩ ብቻ እንዴት እንደሚያስፈራ። ስለ ሀገር ተራራ ብዙ እናወራለን። ሀገር ተራራ የት ይገኛል? ምንድን ነው ያለው? ወዴት አካባቢ ነው? ከአዲስ አበባ ስንት ኪሎ ሜትር ነው የሚለውን ጫፍ ላይ ወጥተን እናወራለን። የማንገባበት የለም። መወዳደር የምትፈልጉ ከሆነ አሁንም እዚሁ ነው የምነግራችሁ። በዚህ ስልክ ቁጥር ደውሉልን። ስፖንሰር ማድረግ፣ ምርቶን ማስተዋወቅ ከፈለጉ በዚህ ስልክ ቁጥር ደውሉልን። በጣም እናመሰግናለን። እንቀጥላለን። ተመልካቾቻችን፣ በጣም እግዚአብሔርን እኔ በቃ እዚህ ጋር ልንገራችሁ፣ በጣም ፈታኝ ነበር። ቢሮ ኃላፊዎቻችን እዚህ ድረስ ለመጣችሁ ለቀበሌው፣ ለአካባቢው ነዋሪ እናመሰግናለን። ተወዳዳሪዎቻችንን እናመሰግናቸዋለን። ከምድር ጠለል አሁን 3200 ሜትር ላይ ነው ያላችሁ። ታምናላችሁ? ከምድር ጠለል በጣም ከፍ ብለናል። በቃ ከፍ ብለናል። እግዚአብሔርም እዚህ ስንሆን ያው እዚህም ጸሎት አለች። በዚህ አጋጣሚ በጣም የጸሎትን ቦታ ነው። እዚህ መጥተው የአሪ ሰዎች የየትም አካባቢ፣ ከአሪ ብቻ አይደለም፣ ከየትም አካባቢ መጥተው ጸሎት ያደርጋሉ። በጣም ደስ የሚል ቦታ ነው። አሁን በጣም በፈታኙ ደርሰናል። ወደ ፈታኞች እየገባን ነው። በየአካባቢያችሁ የምትገኙ የ reality show ተወዳዳሪዎቻችን፣ የጀመርነው reality show ዋችን እየጠነከረ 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 ነው የሚሄደውና በጣም ከዚህ በፊት የሄድንባችሁ ተመልሰንባችሁ እንመጣለን። ያልሄድንባችሁ ድጋሚ እንደርሳለን። እኛ ጋር መወዳደር ለምትፈልጉ በዚህ ስልክ ቁጥር ደውሉልን። ድንቅ ሀገር ኑ ለማለት ለምትፈልጉ በዚህ ስልክ ቁጥር ደውሉልን። በድጋሚ መወዳደር ለምትፈልጉ በዚህ ስልክ ቁጥር ደውሉልን። አካባቢያችሁ ማስተዋወቅ ለፈለጋችሁ በዚህ ስልክ ቁጥር ደውሉልን። አሁን ግን ያለነው ሀገር ተራራ ላይ ነው። ሀገር ተራራ ላይ ስንሆን ስሜቱ እንዴት ነበረ?
አዎ፣ ስሜቱ ደስ ይላል። ወደ ላይ አሁን ራሱ እኔ ቢዘል ራሱ ሰማዩን ሚይዝ ይመስለኛል።
ምነካ ነው፣ በተለይ ምነካ ይመስለኛል። ኑ ሰማዩን ንኩት።
ጥቅጥቅ ያለው ደን አልፈን ከስር ሾልከን መተላን።
በመጣችሁበት እውነት ለመናገር የእናንተን ሙከራ ሳናደንቅ አናልፍም። የእናንተን ማሸነፍ ሳናደንቅ አናልፍም። ጊናዎች 100 ነጥብ አግኝተዋል። ጊናዎች 100 ነጥብ፣ 100። ተመልካቾቻችን፣ በጣም ምንም አይሰጥም ብዬ ነበር ስንሄድ ከታች ስንነሳ፣ ግን አሳዘነ ሳይ ፈታኝ ነው። እውነት ተፈትነዋል፣ ከብዷቸዋል፣ በጣም ጥረዋል። ባዶ ከባድ ነው አይደለም? እውነት ከስንመጡም እያወራን ነበር። ባዶ ከባድ ነው። ስለዚህ እነሱን አስፈቅደን እነሱን አክብረን ሳይበዛ 30 ከነበራችሁ ነጥብ ላይ 30 ሰጥተናችኋል። ልዩነታችሁን ለማጥበብ 30 ሰጥተናችኋል። ሞራል ያስፈልጋል፣ ሞራል ያስፈልጋል፣ ሞራል ያስፈልጋል፣ ሞራል ያስፈልጋል። ያለነው በጣም ከፍታ ምድር ላይ ነው ያለነው። አሪ ዞን ላይ ነው ያለነው። ደቡብ አሪ ላይ ነው ያለነው። በጣም ልዩ ቦታ ነው። ከምድር ጠለል 3200 ሜትር ላይ ነው ያለነው። ይገርማችኋል ተመልካቾች፣ 3200 በጣም ከፍተኛ ከፈተኑኝ ፈተናዎች እንደ በጣም ብዙ ቦታ ተፈትነናል። ይሄኛው ደግሞ አንዱ ነው። በጣም ከባድ ነው። እኔም ወጥቼዋለሁ። ሁላችንም ወጥተን እዚህ ደርሰናል። ድንቅ ሀገር እንደቀጠለ ነው። ባለንችበት እንደርሳለን። ድንቅ ሀገሮች ነንና አካባቢያችንን፣ ማህበረሰባችንን፣ ባህልና ታሪክ ወጋችንን ለማስተዋወቅ ከእናንተ ጋር ሁሌ ያለን። ጎብኙን። ይህ ድንቅ ሀገር ነው። ወደ ተወዳዳሪዎች ልውሰዳችሁ። ጥያቄ የመጠየቂያ ሰዓታችን ላይ ደርሰናል። አንድ ጥያቄ ከ50 ነጥብ ነው። ወደ እናንተ ነው የምመጣው። ያለንበት አካባቢ፣ ያለንበት ቦታ፣ ያለንበት አካባቢ ምን በመባል ይጠራል? ቀበሌውን፣ ወረዳውን ዘርዝረህ ንገረን። ከዞኑ እዚህ ድረስ ስንት ኪሎ ሜትር ይሆናል?
ወረዳው ደቡብ አሪ ነው።
እሺ።
ቀበሌው ወሰት ቀበሌ ሲሆን ያለንበት ሀገር ተራራ ነው።
ሀገር ተራራ ይባላል። ስንት ኪሎ ሜትር ነው እዚህ?
ከወረዳው ነው ከዞኑ?
ከዞኑ ዋና ከተማ ከጂንካ ከተማ እዚህ ድረስ፣ ከክልሉ መቀመጫ አንዱ ከሆነችው ጂንካ ከተማ እዚህ ድረስ ስንት ኪሎ ሜትር ነው?
ኔትወርክ ስለማይሰራ።
ኔትወርክ አይሰራም። ምንም ማድረግ አንችልም።
ከጂንካ ወደዚህ ነው።
ከጂንካ እዚህ ድረስ ኔትወርክ ያለበት መሞከር ትችላላችሁ። ተመልካቾቻችን፣ ያለነው ሀገር ተራራ ላይ ነው ያለነው፣ ደቡብ አሪ ወረዳ ላይ ነው። ወሰት ቀበሌ ላይ እንገኛለን። ከጂንካ ከተማ እዚህ ድረስ ስንት ኪሎ ሜትር ነው ብለን ጠየቅን። 44 ኪሎ ሜትር ተባለ። 44 ኪሎ ሜትር ተብሏል። ስለዚህ እናንተ በድምሩ በአጠቃላይ ከነበራችሁ 50 ነጥብ ላይ ስንት እንሰጣችኋለን ሲባል ኪሎ ሜትር ብቻ ነው የሳታችሁት። ሙሉ አይሰጣችሁ፣ ሙሉ አይሰጣችሁ። ካላችሁ 50 ነጥብ ላይ 40 ነጥብ ደምሩ። 40 ነጥብ ሰጥተናችኋል። ወደ እናንተ ልምጣ። ደቡብ ኢትዮጵያ ክልል በአዲሱ መዋቅር ስንት መቀመጫ አለው? የከተሞቹን ስም ጥቀስልን። ስንት መቀመጫ አለው?
ስድስት።
ከስድስቱ የከተሞቹን ስም ጥቀስልን።
ጂንካ።
ወረዳና ሁለት ከተማ።
መቀመጫ ጂንካ፣ ወላይታ።
እሺ። እሺ።
ማለት ሶዶ ወይም አርባ ምንጭ።
እሺ።
ኮንሶ።
እሺ።
ኮንሶ፣ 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 ኮንሶ።
አንድ ከጨመርክልኝ እሰጥሃለሁ።
ጂንካ፣ አርባ ምንጭ፣ ኮንሶ፣ ወላይታ፣ ዲላ።
ዲላ፣ ዲላ በትክክል መልሶታል። አራት መልሷል። አራት መልሷል። 50 ነጥብ ሰጥቻችኋለሁ። ተመልካቾቻችን፣ የደቡብ ኢትዮጵያ ክልል ስድስት መቀመጫዎች ይገኙበታል። ሶዶ ከተማ፣ አርባ ምንጭ ከተማ፣ ሳውላ ከተማ፣ ጂንካ ከተማ፣ ኮንሶ ወይም ደግሞ ካራት ከተማ፣ ባለፈው ሳምንት በድንቅ ሀገር የጎበኘናት ካራት ከተማ፣ እንዲሁም በተጨማሪ ዲላ ከተማ ናቸው። ስድስት ከተሞች መቀመጫዎች አለዋት ደቡብ ኢትዮጵያ። 50 ነጥብ። ወደ ቀጣይ ጥያቄዎች እንሄዳለን። ቀጣይ የሚሆነን ጥያቄ በቅርብ በክልል ውስጥ፣ በደቡብ ኢትዮጵያ ክልል ውስጥ አንድ ቦታ በዩኔስኮ ተመዝግቧል። በቅርቡ በደቡብ ኢትዮጵያ ክልል ውስጥ አንድ ቦታ ዩኔስኮ ላይ ተመዝግቧል። ይህን ጥያቄ ከመለስክልኝ በጣም ጥሩ ነጥብ አለ። በቅርቡ በደቡብ ኢትዮጵያ ክልል ውስጥ ያን ዞን ማወቅ ግማሽ ያሰጣል። ሙሉ ቦታ ማወቅ ሙሉ ነጥብ ያሰጣል። ይህ ጥያቄ 2 ደቂቃ ብያለሁ። ደቂቃው ከስንት ነው? ከ34 ላይ ነበረ። ከ36 ላይ።
ጂንካ።
አንድ ሙከራ አለ። ዞኗን ከጠቀስክልኝ ግማሹን እሰጥሃለሁ። በደቡብ ኢትዮጵያ ክልል ውስጥ አንድ ቦታ በቅርብ ሞልቷል። ታውቁታላችሁ? እሺ።
ነጥብ አለን።
ነጥብ አላችሁ።
ጌዲኦ ትክል ድንጋይ ነው። ጌዲኦ ዞን።
Wow! ስጠው በእናትህ፣ ስጠው በእናትህ፣ ስጠው። ያሰጠዋል፣ ያሰጠዋል። ከጥያቄያቸው ውጪ ነው የመለሱት። ይህ ነጥብ ያሰጣል።
50 ላይ 50።
50 ላይ 50።
100፣ 205።
205፣ 200 ለ25። አሁንም ተመልሼ ወደ እናንተ እመጣለሁ። በአሪ ዞን ውስጥ ካሉ የቱሪዝም መዳረሻዎች ሶስቱን ጥቀስ።
ቦምቢ ዋሻ።
ቦምቢ ዋሻ።
የእግዚአብሔር ድልድይ።
የእግዚአብሔር ድልድይ።
ሀገር ተራራ።
ሀገር ተራራ ረግጬዋለሁ እኮ። ምን አይነት ሰው ነው? ሀገር ተራራ አልኩት እኮ። የአሪ ዞን አስተዳደር የምስረታ ቀን፣ ቀኗን፣ ዓመተ ምሕረቷን፣ ወሯን ጥቀስልን።
እሺ፣ 2015 ነሐሴ 23፣ 13 ነው ግን 23 ነው የተባለው፣ ነሐሴ 23 ነው።
ነሐሴ 23 ነው። በትክክል አልተመለሰም።
15 ነሐሴ 23፣ ነሐሴ 13።
ነሐሴ 13። በእናታችሁ ከመለሳችሁ ሰጣችኋለሁ። ከመለሳችሁ ሰጣችኋለሁ።
ነሐሴ 23።
ነሐሴ 23 ምንድን ነው? ከመለስክ አልተመለሰም። ነሐሴ 23 እያልኩ አሁን ብትመልስ 25 ግማሽ ነው የምሰጣችሁ።
እሺ።
ሁለታችሁም በበቂ ሁኔታ ሞክራችሁ።
ደቂቃ ለእነሱ አይሰጥም። ደቂቃ ለእነሱ አይሰጥም። ለጥያቄው
በቃ አንድ ጊዜ ሞከራ፣ ደግሞ ሞከረ።
እኛ
እናንተ ስልክሽ ይሰራል። ከጠራው ሞክረሽ ካገኘሽ አንድ ዙር እድል ሰጥሻለሁ። ሂጂ ሂጂ። ስልክ ሞክሩ። ለሴቶች ለሁለታችሁ እድል ሰጥቻለሁ። እንደቀጠለ ነው። ይህ ድንቅ ሀገር ነው። በደቡብ አሪ ወረዳ በወሰት ቀበሌ በሀገር ተራራ ላይ ነው። ሀገር፣ ሀገር፣ ሀገር ማለት አካባቢው ቅርጹ የኢትዮጵያ ካርታን ይመስላል። ይህ ተራራ ሀገርን ይመስላል፣ ኢትዮጵያ ካርታን ይመስላል ብለው ስላሉ ሀገር ብለውታል። ሀገር ተራራ ላይ እንገኛለን። የምንገኘው ከምድር ወለል 3200 ሜትር ላይ ነው እና ሀገር ተራራ ላይ እንገኛለን። ተመልካቾቻችን፣ ተወዳዳሪዎቻችን ሄደዋል።
ሀገር ተብላ የተመሰረተችው፣ ሀገር ተብላ የተሰየመችው ለምንድን ነው የሚለውን ተወዳዳሪዎች ሊያስረዱን ይችላሉ አይችሉም? አብረን እንቀጥላለን። ሰዓታችሁ ተወዳዳሪዎች አልቋል።
መስከረም 6።
መስከረም 6 አልተመለሰም። አንድ እድል ስጥሽ።
ግንቦት 16።
አይደለም።
ግንቦት 15።
ወይ!
ግንቦት 6።
ግንቦት። ይህ ጥያቄ አያሰጥም፣ አያሰጥም። በትክክል መልሶታል። አያሰጥም። ሰዓቱ አልቋል። ተመልካቾቻችን፣ አሪ ማህበረሰብ በዞን ደረጃ የተመሰረቱት ጳጉሜ 6 ነው። ያለነው አገር ተራራ ላይ ነው። ያለነው አሪ ላይ ነው። ያለነው ደቡብ አሪ ወረዳ ላይ ነው። ያለነው ወሰት ቀበሌ ላይ ነው። ያለነው ሀገር ተራራ ላይ ነው። በጣም ያምራል። ተወዳዳሪዎቻችን ያምራሉ፣ እናንተ ታምራላችሁ። አሪ ዞኖች ያምራል። ኢትዮጵያ ብሮድካስቲንግ ኮርፖሬሽናችን፣ ኢቲቪ መዝናኛችን ሁሌ ለእናንተ በመጨነቅ ወጥተን የትም እንቀርጻለን፣ የትም እንመጣለን። ብቻ እናንተ ጥሩ ፕሮግራም፣ ለእናንተ ጥሩ ነገር ለማሳየት የማንጎበኘው ነገር የለም፣ የማናየውና የማንደርሰው ነገር የለም። ምክንያቱም ድንቅ ሀገሮች ነና። አካባቢያችንን፣ ማህበረሰባችንን ለዓለም ለሀገር ሁሌ ለማሳየት የምንችለውን ያክል እንወጣለን። አሁን ያለነው ሀገር ተራራ ላይ ነው። አንዳንድ ጥያቄዎች አላችሁ። በአሪ ዘር ውስጥ፣ በአሪ ማህበረሰብ ውስጥ ከሚገኙ ባህላዊ ምግቦች ውስጥ አምስቱን ጥቀሱ።
ሞሳ።
እሺ።
ዋሺ።
ዋሺ፣ ቆጮ።
እሺ።
ይሄ ጎደሮ።
እሺ።
ይሄ ቦይና ወይም አስኔ የሚባለው።
እሺ።
ባህላዊ ኦዲ።
25 ነጥብ ነው የምታገኙት። 25 ነጥብ ነው የምታገኙት። 205 ነበራችሁ። 230 ይሆናሉ። ቅድም እናንተ ስለመለሱ አሁን 25 ብቻ ነው የምንሰጣችሁ። እናንተ ስንት ናችሁ? 275።
አሁንም አንድ እድል።
75። አንድ እድል አላችሁ። አንድ እድል አላችሁ። ሁለታችሁም አንድ አንድ እድል ነው ያላችሁ። ሁለታችሁም አንድ አንድ እድል ነው ያላችሁ። በድጋሚ አንድ መልስ ነው የምፈልገው። ተግባባን? አንድ መልስ ነው የምፈልገው። ከመዲናችን አዲስ አበባ ማሰብ ትችላላችሁ። 2 ደቂቃ በደንብ አስባችሁ ደምራችሁ የተመለሰ ጥያቄ ላይ ነው። ከመዲናችን አዲስ አበባ እስከ ቆምንባት እዚች ቦሰት ቀበሌ ሀገር ተራራ ድረስ ስንት ኪሎ ሜትር ነው? መደመር ትችላላችሁ። ከጂንካ የተባለውን ታውቁታላችሁ። ከአዲስ አበባ ደምራችሁ በስህተት ከሆነ
ጥያቄው ይከብዳል። ትንሽ እንሞክር። እድሉ እንስፋለን። ቁጥሩ ስለሆነ 794።
794፣ 794 በትክክል እኮ ነው። 50 ነጥብ፣ 50 ነጥብ፣ 50 ነጥብ፣ 50 ነጥብ ናችሁ። 50 ነጥብ ናቸው። 750 እስከ ጂንካ ነው። 44 እስከዚህ ነው። 44 ሲደመር 750 794። እሺ ተመልካቾቻችን፣ ይሄ እንግዲህ ከኮሚኒኬሽኖቻችን ጋር ከቱሪዝሞች ጋር በመተባበር ያወጣነው ጥያቄ ነው። ለእናንተ ይድረስ ለእናንተ ይድረስ አናውቅም። ወደ እናንተ ልመለስ። ከአሪ ተነስተን ሩቅ የሚባል የወረዳ ከተማና ከነ ኪሎ ሜትሩ ትነግረናለህ። ከአሪ አሁንም ይቅርታ፣ ከጂንካ ተነስተን ሶስት ወረዳዎችን ከነ ኪሎ ሜትራቸው ትነግረናለህ። ሶስት ወረዳዎችን ሩቅ የሚባለውን፣ ቅርብ የሚባለውን ሶስቱንም ትነግረናል ከነ ኪሎ ሜትር የወረዳ ከተሞች።
እሺ፣ ቅርብ
አሪ።
ከአሪ ዞን።
ከጂንካ። ከጂንካ።
ከጂንካ ባካዶላ ነው።
ባካዳውላ ስንት ኪሎ ሜትር?
12 ኪሎ ሜትር።
ከጂንካ?
ከጂንካ።
ሩቅ የሚባለው?
ሩቅ የሚባለው ሰሜን አሪ።
ሰሜን አሪ ገሊላ። እሺ።
86 ኪሎ ሜትር።
ተመልካቾቻችን፣ ሰሜን አሪ ገሊላ ሲባል እስቲ ተመልሼ ስመጣ ገሊላ ደርሰን እንመጣለን። የተወሰኑ ነገሮች አይተን። እሺ፣ ሰሜን አሪ ስንት ኪሎ ሜትር?
86 ኪሎ ሜትር።
86 ኪሎ ሜትር ደርሰን እንመጣለን።
ካዘር።
ኦባ አሪ። እሺ።
ኦባ አሪ 40።
40።
ሌላም መሞከር ይችላሉ የምታውቁት ካለ።
40።
እሺ፣ አንድ ድል ስጥ፣ ሌላ ቦታ አንድ ድል ብቻ። የመጀመሪያውን ስተሃል።
አሁንም ገሊላ ከተማ አስተዳደር 86 ራሱ።
ገሊላ ከተማ አስተዳደር ሁለት እዛ ሁለት እንትን ናቸው። ሌላ ቦታ አንድ ቦታ ይጥርል አለ አለ አይደል?
እዛው ነው።
ሌላ
ከጂንካ ገሊላ ከተማ አስተዳደር።
የቱን? ደቡብ አሪንና የእንትንን ሊያዝላችሁ ሙሉ ነጥብ አያሰጥም።
ትንሽ ብቻ ነው የሚቀነስ።
ቅድም ከነበረው 15 ነጥብ ትቀንሳላችሁ። ሶስት ጥያቄ ነው ደምረው።
ሶስት፣ ሁለቱን ሙሉ መለሰን።
ሁለቱን ሙሉ መለሳችሁ።
አንዱ አገሮቹን ተናግረናል። ኪሎ ሜትር ብቻ ነው።
ተመልካቾቻችን፣ ድንቅ ሀገር በድንቅ ሁኔታ እንደቀጠለ ነው። በዚህ በኩል ያሉት ጊናዎች 325 ይዘዋል። በዚህ በኩል ያሉ 265 በመያዝ እየተከታተሉ ይገኛሉ። ስለዚህ ተመልካቾቻችን፣ ድንቅ ሀገር እንደቀጠለ ነው። አሁን የምንሄደው ወደ ወሰት ከተማ እንሄዳለን። ወሰት ላይ በጣም ትልቅ ስጦታ ተዘጋጅቶላችኋል ተብሏል። እዛ ሄደን ብዙ ነገር እናያለን። ባላችሁበት እንደርሳለን። የአካባቢያችሁን ባህል ምግብ እንቀምሳለን። የአካባቢያችሁን ባህላዊ ታሪኮች እናያለን። ያላችሁን ማህበረሰብ ብዙ ነገሮች እንጎበኛለን። እኛ ድንቅ ሀገሮች ነን።
ይህ ድንቅ ሀገር ነው።
አሁን ያለነው በሀገር ተራራ ላይ ነው። እንዳልኳችሁ 3200 ሜትር ወደ ላይ ከምድር ጠለል ወደ ላይ ወጥተናል። እንደምታዩት ያሳካል ወደ ታችና አጠገቤ ደግሞ የዞኑ ባህልና ቱሪዝም ዋና ኃላፊ አጠገቤ ይገኛሉ። ስማቸውን ሰምተን ወደ እሳቸው ልሂድ።
አቶ ኤልያስ ቀሾ ይባላለሁ። የአሪ ዞን ባህል ቱሪዝም መምሪያ ኃላፊ። በጣም ደስ ይላል። ድንቅ ሀገር ለማየት ወደዚህ መጥተናል። ኢትዮጵያ ውስጥ ከኢትዮጵያም ደግሞ አልፈን ደቡብ ኢትዮጵያ ክልል ውስጥ ከዛም አልፈን ወረድ ብለን ደግሞ የአሪ ዞን ውስጥ ጂንካ ከተማ አለፍ ብለን ወደዚህ ደቡብ አሪ ወረዳ ውስጥ ከዛም ወሰት ቀበሌ መጥተን 3200 ኪሎ ሜትር ወይም ሜትር ርቀት ያለው ተራራ ሀገር ተራራ ላይ መጥተናል።
እውነት ነው። ከደቡብ ኢትዮጵያ
በዚህ ተራራ ላይ በጣም ድንቅ ድንቅ የሆኑ፣ በተለይ እንዲህ ስናይ በጣም መድኃኒት የሚመስሉ፣ በጣም ወረዴ ለኢትዮጵያ መድኃኒት የሚሆኑ እጽዋቶች ይታያሉ። ድንቅ ድንቅ የሆኑ ቶፖግራፊዎች ይታያሉ። በጣም መልካም ምድሮች ይታያሉ። ይሄ ተራራ ደግሞ በጣም ትልቁ የኢትዮጵያ ደቡብ ኢትዮጵያ ክልል ውስጥ ከፍተኛ ተራራዎች ከሚባሉት ውስጥ የሚገመት ተራራ ነው። ስለዚህ ቱሪስቶች፣ የሀገር ውስጥም የውጭ ቱሪስቶች ይሄን መታችሁ በእግር የትኛውም በሽታ ያለው ይሄን ተራራ ከወጣ ይድናል።
ይድናል። እውነት ነው።
የትኛውንም የትኛው ስኳር ይሁን ደም ግፊት፣ ምን ቁርጭምጭም ውስጥ የሚያም የትኛውም በሽታ ይሄን ተራራ ከወጣ ይድናል።
እኔ ለቆኛል። እውነት ነው።
እኔ ትንሽ ያመኝ ነበር። አሁን ፈታ ብያለሁ። በጣም እዚህ ተራራ ስለዚህ እዚህ ተራራ ላይ ኑ፣ እናንተም ኑና ጎበኙ፣ እኛንም ጎበኙ፣ ሀገር ተራራን ጎበኙ፣ አሪ ዞንን ጎበኙ፣ ደቡብ አሪ ወረዳን ጎበኙ።
በጣም እኛም ፈታ ብለናል።
ስለዚህ ይህንን ደግሞ በጣም ደስ በሚል መንገድ ይህ እስካሁን ድረስ ተደብቆ የነበረው እምቅ ሀብታችንን የቱሪዝም መስህባችንን እንድናውቅ ወደዚህ የጋበዘን የአሪ ዞን ዋና አስተዳደር አቶ አብርሃምን እጅግ በጣም አድርጌ አመሰግናለሁና ስለዚህ የደቡብ ኢትዮጵያ ክልል ባህል ቱሪዝም ቢሮ እኛንም እንድትደግፉን፣ ብዙ ፏፏቴዎች፣ ብዙ ታይቶ የትኛውም ሰው መጥቶ እዚህ ቁጭ ብሎ የሚያድርበት ፏፏቴዎች፣ ተራራዎች፣ ወንዞች፣ ምንጮች፣ ብዙ ዋሻዎች አሉን ደቡብ አሪ ውስጥ።
እውነት ነው። በጣም
ስለዚህ ደቡብ አሪ ዞን ውስጥ የሚገኙ እነዚህ እምቅ ሀብቶችን ለመጎብኘት ወደዚህ ኑ፣ እንጠራቸዋለን። ብዙ ደግሞ አጠቃላይ ለኢንቨስትመንት የሚመቹ የ cash crop ለምሳሌ ቡና፣ ኮሮሪማ፣ ቀይ ቦሎቄ ለውጭ ኤክስፖርት የምናደርጋቸው የሚመረትባት፣ በጣም መልካም ምድር ያለባት፣ ያልታረሰች ድንቅ ድንግል መሬት ያለባት።
እውነት ነው።
ቱሪዝሙ ጉዳይ ላይ ከዚህ በፊት በጣም ተረስቶ የቆየ ነው። አሁን ላይ already ዞናችንን የቱሪዝሙ ሀብት ለየትኛውን ምንም ነገር ሳትሰጥበት የቱሪዝሙ እዚህ በመገኘት ለሀገራችን ለኢትዮጵያ ለእኛ ላለን ዞናችን ብዙ እምቅ ሀብት የሚጨምሩበት ስለሆነ ይሄን ሀብት ለማሳደግ ብዙ ጥረት ያደረገን ነው። አሁን ላይ ብዙ ዋሻዎች ብዙ የምናይበት፣ ብዙ የምንደሰትበት፣ ነፍሳችን እድሜያችን ጭምር የምንጨምርበት ጉዞ ከእናንተ ጋር ኢቲቪዎችንም በጣም እናመሰግናለን። እስከዚህ ድረስ መጥቶ ቢያንስ ወደ 750 እስከ ጂንካ፣ ከዛ ወደዚህ ደግሞ 44 ኪሎ ሜትር ተጉዞ እኛ ላይ ይሄን ተራራ 3200 ሜትር ከፍታ ላይ ከፍ ብሎ ሰማይን እንደዚህ ለመንካት ጫፍ በሚነካበት ቦታ ላይ ተገኝተው ኢቲቪዎች እዚህ ድንቅ አገር ከኛ ጋር ይገኛሉ። በጣም እጅግ አድርገን እናመሰግናቸዋለን እና ከዚህ በኋላም ከእናንተ ጋር እንሰራለን። ብዙ ድንቅ ቦታዎችንም እናሳያቸዋለን። በጣም እጅግ አድርጌ አመሰግናለሁ።
እኛም በጣም እናመሰግናለን።
ይህ ድንቅ ሀገር ነው።
ተመልካቾቻችን ድንቅ ሀገር እንደቀጠለ ነው። ባሳለፍነው ሳምንት በሳውላ ነበርን። ሳውላ ላይ ልዩ ዝግጅት ስናሳያችሁ ቆይተናል። አሁን ደግሞ ያለነው በአሪ ዞን ውስጥ ነው።
እንግዲህ እነሱም ተዘጋጅተው እየጠበቁን ነው። እኛም በጣም ጓግተናል። ውድድሩ ምን ይመስላል የሚለውን አብራችሁንና ተመልከቱልን።
ደግሞ ትልቅ የሆነ ተራራ እንወጣለን።
አዎ፣ ትልቅ የሆነ ተራራ ይወጣሉ። እኔ በጣም ነው የምፈራው፣ ተራራ ስለምፈራ።
እኛ ስለምንወጣ ተራራው ስሙን እናውቀዋለን።
አገር ተራራ በመባል ነው የሚጠራው።
3200 ሜትር ይረዝማል ተብሎ ከመሬት
ከፍታ ላይ፣ አዎ፣ እንደዛ ይገመታል።
ያንን ተራራ አብረን እንወጣለን። ድንቅ ሀገርን እየተመለከታችሁልን ስለሆነ እናመሰግናለን። ተወዳዳሪዎቻችን የልፋታቸውን ውጤት እያገኙ ይገኛሉ። አሁን ወደ final ኡ እየተጠጋን እንገኛለን። አሁን ደግሞ ተመልሰን መጥተናል። የተለያዩ ወረዳዎችን ጎብኝተናል። ብዙ ተራራዎችን፣ የወረዳዎችን ሀብት አይተናል። በጣም ደስ ይላል። በቀጣይ እናያለን። መወዳደር ለምትፈልጉ
በዚህ ስልክ ቁጥራችን መደወል ማግኘት ይችላሉ።
ምርትና አገልግሎቱን ለማስተዋወቅ በድጋሚ በስልክ ቁጥር መደወል ይችላሉ። ይህ ድንቅ ሀገር ነው። ዘውትር ቅዳሜ 10 ሰዓት ላይ ለእናንተ ልዩ ፕሮግራማችን ይዘን ከተፍ እንላለን። ይህም ፕሮግራም በማዘጋጀት እኔ ናፖሊዮን ታይና
እኔ መሰረት አሰፋ
አብረናችሁ ዘውትር ቅዳሜ ከእናንተ ጋር እንሆናለን። ፕሮግራማችን እንደቀጠለ ነው። 325 ነጥብ ይዘው ጊናዎች ይቀጥላሉ። ተከታዮች ደግሞ 275 ነጥብ ይዘው በ50 ነጥብ ልዩነት ነው ያሉት። ዞን አስተዳደር ቀድሞ ለደረሰ 20 ነጥብ እንሰጣለን። 20 ነጥብ እንሰጣለን። ሁለተኛ ለወጣው ምንም አንሰጥም። ገባችሁ? አሁን ነግረናችሁ ነው። ሁለተኛ ለወጣው ምንም አንሰጥም። እናንተ ወይ ልዩነታችሁን ታሰፋላችሁ፣ እናንተ ወይ ልዩነታችሁን ታጠባላችሁ። ተመልካቾቻችን አሁን የምንገኘው በደቡብ አሪ ወረዳ አስተዳዳሪ አጠገብ ነው። ስማቸውን ገልጸውልን በቀጣይ ኢንቨስተሮች መጥተው እንዲያለሙ ስለ አካባቢያቸው ሁኔታ።
ተመልካቾቻችን፣ ድንቅ ሀገራችን እንደቀጠለ ነው። በአሪ ዞን ውስጥ የሚኖረን የነበረን ቆይታችን ወደ ማጠቃለያው እየደረስን ነው። አሁን ወደ ጥያቄዎቻችን እንሂድ።
አዎ።
እሺ።
ጥያቄዎች አሉ። ከእናንተ ልጀምራ። በአሪ ዞን ውስጥ ስንት ባላባቶች አሉ?
ዘጠኝ።
ዘጠኝ ባላባቶች። ድሮ ዘጠኝ ነበሩ። አንድ እድል ልስጣችሁ።
ሰዎችን ነው።
ስንት ስንት?
ዘጠኝ ነበረ። አሁን አንድ ጨምሯል፣ 10 ነው።
10 ናቸው። በአሪ ዞን ውስጥ የሚኖሩ ባላባቶች 10 ናቸው። ድሮ ዘጠኝ ነበሩ። አሁን አንድ ተጨምሯል፣ 10 ናቸው። እናመሰግናለን። ወደ እናንተ ልምጣ። እኔ ነኝ ጠያቂው። 25 ነጥብ፣ 20 ነጥብ ጨምራችኋል። 345 ሆናችኋል። እንዴት ነው፣ የማሸነፍ ተስፋ አለ?
አዎ፣ እርግጠኞች ነን።
እርግጠኞች ናቸው?
ጊናዎች ስለሆነ አብረን ተባብረን እንመልሳለን። ተባብረን እንደሮጠን።
ወደ ጥያቄ ልውሰድ። ካሉን 10 ባላባቶች ውስጥ ሶስቱን ስማቸውን ጥቀስልን።
ዲዮባብ፣
ዲዮባብ፣
ሲደባብ፣ ወባባብ።
ሲደባብ፣ ወባባብ። እናመሰግናለን። በአሪ ዞን ውስጥ በድጋሚ ለማስታወስ 10 ባላባቶች አሉ። ማህበረሰባችን የአሪ ዞን ማህበረሰብ በባላባት የሚተዳደሩ ናቸውና ባላባቶች ስርዓቶቻቸውን ድጋሚ በሌላ ፕሮግራም መጥተን እናሳያችኋለን። ይህ ድንቅ ሀገር ነው። ወደ እናንተ እንሂድ።
በአሪ ዞን ሙዚየም አለ። ያ ሙዚየም የት ነው የሚገኘው?
ጂንካ።
እሺ።
ዘርመ ሰፈር ነው። ጂንካ እንትን ሙዚየም ሰፈር።
የት ሰፈር ነው የሚገኘው?
ከንቲባ ጂንካ ከንቲባ ላይ ነው።
እያዛል 2 ደቂቃ ያዝ።
እዚህ ደግሞ ዲቤት ተራራ ሙዚየም አለ። ደቡብ አሪ ሁለት ነው።
ደቡብ አሪ ዲበት ተራራ አለ።
ጂንካ ሙዚየም ከፖሊስ ሰፈር ወደ ላይ።
ሰፈሩን እኮ ነው፣ ሰፈሩን እ ፖሊስ ጣቢያ ሰፈር።
ፖሊስ ሰፈር ነው።
7 ሰዓት ከ08 ሆኗል። አልቋል።
ሙዚየም ሰፈር።
ሰፈሩን ያልጠቀስከው 40 ነጥብ ይሰጣል። ተግባባ። በቅድሙ 50 ነጥብ አግኝታችኋል። በአሁኑ 40 ነጥብ ታገኛላችሁ። በእናንተ ጋር ስመጣ 50 ነጥብ አግኝታችኋል። በአሪ ዞን ውስጥ ትልቅ ወንዝ አለ። እሱን ስሙን ንገሩን።
በአሪ ዞን?
አዎ፣ ሁለት እድል ነው የምሰጣችሁ። አንድ ሁለት ብቻ። አንድ አንተ ከሞከርክ አንድ እሷ ነው የምትሞክረው። ስልክ ከሆነ አንድ ስልክ ብቻ ነው የምፈቅድልህ።
ነሪ።
ነሪ አይደለም፣ አይደለም።
ተመልካቾቻችን፣ እንግዲህ በእንደዚህ አይነት መልኩ ተወዳዳሪዎቻችን ተፋልመዋል። ውጤቱን የምንነግራቸው ነው የሚሆነው።
ሽንድንኬሜዶች ወደ 275 ነበራቸው፣ 90 ጨመሩበት። 90 ሲጨምሩበት 365 ሆናቸው። አጠገባችን የሚገኙ ደግሞ 325 ነበራቸው። 300 ሲመጡ 45 ሆነ። ከዛን 50 ነጥብ ጨመሩ። 395 አምጥተው ወደ ቀጣይ ዙር በድንቅ ሀገር ተወዳዳሪዎች ስም አልፈዋል። እናመሰግናለን። በዚህ አጋጣሚ የዞኑ ባህልና ቱሪዝም ዋና ኃላፊ አጠገባችን ይገኛሉ። እናንተ ማለት ለኛ ልዩ ተወዳዳሪዎቻችን ናችሁ። መልሰን እንጋብዛችኋለን። በእርግጠኝነት አካባቢና ባህላችሁን ከማስተዋወቅ አኳያ እድለኞች ናችሁ። ጊናዎች በዚህ ዙር አሸናፊዎች ሆነዋል። አሁን የምንሄደው የዞኑ ባህል ቱሪዝም ኃላፊ የሆነ ነገር ቢሉልን።
እጅግ በጣም ደማቅ የሆነ ውድድር ነበረ። በጣም ደስ በሚል already በአሪ ዞን ውስጥ አራት ወረዳዎች፣ ሰፋፊ ወረዳዎች አሉ። ሰሜን አሪ፣ ወባ አሪ እና ደቡብ አሪ ላይ ከፍተኛ የቱሪዝም መስህቦችን፣ የተለያዩ እምቅ ሀብቶችን፣ የውሃ አጠቃላይ አንድ ሰባት ወንዞች የሚፈልቁባት ትልቅ ምንጭ፣ ቁም ድንጋዮችን፣ የተለያዩ የ cash crop ዝርያዎችን፣ በተለይ ለኤክስፖርት የምናደርጋቸው የቡናና የኮረሪማ ምርቶችን ዞረን ያየንበትና ሌሎች አካባቢ ላይ ያሉ ሌሎች የኢትዮጵያ ኢንቨስትመንቶች መጥተው አይቶ የሚጎበኙባት ሀገርን እኛም ደግሞ በድንቅ ሀገር ፕሮግራም ለማሳወቅ ዞረን ብዙ ነገሮችን አይተናል። እነዚህም ተወዳዳሪዎች ከኛ ጋር ለፍተዋል። በጣም እጅግ አድርገን እናመሰግናለን። በተለይ በጣም እነዚህ የለፉት ለራሳቸው ወይ ውጤት ለምን ሳይሆን ያለንን የዞናችንን እምቅ ሀብት ከእነሱ ጋር በመዞር እንድናስተዋውቅና የአሪን ማንነት፣ አሪ ውስጥ ያለውን ሀብት እና ጸጋ በደንብ ለመግለጽ ከኛ ጋር ትግል አድርገዋል።
አራት ወረዳና ሁለት ክላስተር ከተሞች ላይ የጎበኘነውን ሁሉ ለእናንተ እንካችሁ ብለን ሄደናል። ይህ ድንቅ ሀገር ነው። እናንተ በጣም ልዩዎች ናችሁ። የአሪ ማህበረሰብ እግዚአብሔር በሚያውቀው መልካሞች ናችሁ። የቀበሌው አስተዳደር፣ የከተማው አስተዳደር፣ ሁላችሁም በጣም ልዩዎች ናችሁ። ሆድ ይመርቅ ይላል አባቴ። ሁል ጊዜ ሰው ከሚመርቅ ሆድ ይመርቅ ይባላል እና እኛ በጣም ጥሩ ነገር አይተናል፣ ተመችቶናል። በሄድንበት ሁላ ድንቅ ሀገርን ስናስተዋውቅ አዲስ ሰው፣ አዲስ ማህበረሰብ፣ አዲስ ማንነት እናገኛለን። በፍቅር ነው የጀመርነው። በጣም ሲያልቅ ነው ማመሰግነው እላለሁ። እንደናንተ ያመሰገንኩት እንደናንተ የወደድኩት የለም።
Dishta gena, dishta gena, gail babo, wora dishta gena, saiki babo, wora dishta gena, laida babo, wonta dishta gena, baka babo, wora dishta gena, beye babo, wora dishta gena, laida babo.